የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በያላችሁበት የአክብሮት ሰላምታችንን እያቀረብን ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ለዛሬም ዕለተ ረቡዕ ታህሳስ 23 2017 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ለቀጣይ ደቂቃዎች ከእናንተ ጋራ ቆይታ እያደረግን ወደ እናንተ እያደረስን የምንቆይ ነው የሚሆነው። እስከ መረጃ ሰዓታችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። አዘጋጁ ገዛኸኝ ዱላ እንዲሁም ደግሞ ከካሜራ ባለሙያችን ቢቂላ ተስፋዬና ኦብሳ ሱራ ጋር በጋራ ቆይታ የምናደርግ ነው የሚሆነው። የሀገር ቤት ስፖርታዊ መረጃዎችን ቀዳሚ እናደርጋለን። እስከዛው ግን የተወሰኑ highlight ኦችን የባህር ማዶ ስፖርታዊ መረጃዎችን ደግሞ ወደ እናንተ እናደርስ። ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የበዓል ሰሞን ጨዋታ የ19ኛ ሳምንት መርሃ ግብር የመርሃ ግብሩ ማሳረጊያ ጨዋታ ምሽት ይከናወናል። ይህ ጨዋታ የሚከናወነው በሰሜን ለንደኑ ክለብ አርሰናል እና በብሬንትፎርድ ሲቲ መካከል የሚደረግ ጨዋታ ነው። ጨዋታው የሚከናወነው ደግሞ በብሬንትፎርድ ሲቲ ኮሚኒቲ ስቴዲየም ነው የሚደረገው። አርሰናል በዛሬው ጨዋታ ላይ በጣም ከባዱንና ወሳኙን ፍልሚያ ነው የሚያደርገው። ይህንን ጨዋታ ካሸነፈ ነጥቡን ወደ 39 ከፍ ያደርጋል። የሁለተኝነት ደረጃንም እንደዚሁ ከኖቲንግሃም ፎረስት የሚረከብ ነው የሚሆነው። ከሊጉ መሪ ክለብ ሊቨርፑል ጋር ያለውን የነጥብ ልዩነትም ወደ 6 ያጠባል ተብሎ የሚጠበቅበት ጨዋታ ነው። ሁለቱም ክለቦች በቆሙ ኳሶች እጅግ በጣም master አድርጓል ማለት ይቻላል። ዛሬ የትኛው ክለብ የተሻለ ውጤት ከቆሙ ኳሶች ሊጠቀም ይችላል የሚለው ነገር ተጠባቂ ሆኗል። ያው እንግዲህ ህይወት በአጠቃላይ ወይም ጉዞ በአጠቃላይ በአርሰናል ቤት ያለ ቡካዮ ሳካ እየሄደ ይገኛል። የመጀመሪያ ጨዋታቸውን ተቸግረው 1-0 በሆነ ውጤት ኢፕስዊች ታውንን ማሸነፋቸውን እናስታውሳለን። ያለ ቡካዮ ሳካ ያደረጉትን ጨዋታ ማለት ነው። ዛሬ ሁለተኛ ጨዋታቸውን ያደርጋሉ። በምን አይነት መልኩ አሰልጣኝ ሚኬል አርቴታ ለዚህ ጨዋታ ይገባሉ የሚለው ነገር በጣም ይጠበቃል። አሰልጣኝ ቶማስ ፍራንክም በተመሳሳይ ለዛሬው ጨዋታ ዝግጁ መሆናቸውንና በሜዳቸው የሚያደርጉትን ጨዋታ ነጥብ ለማግኘት ወደ ሜዳ እንደሚገቡ እንደዚሁ ተናግረዋል ማለት ነው። እነዚህን በተመለከተ መረጃ ወደ እናንተ እናደርሳችኋለን። የጥር ተጫዋቾች የዝውውር መስኮት በይፋ ተከፍቷል። ስለዚህ ከዚህ በፊት በ rumor ደረጃ የምናውቃቸውን የዝውውር አንዳንድ ወሬዎች አሁን ከዚህ በኋላ እንግዲህ በሰበር ዜናዎች የምትመለከቷቸው ነው የሚሆነው። አንድ ተጫዋች ወደ አንድ ክለብ ሄደ የሚለው ነገር በተጨባጭ መሬት ላይ የምናየው ነገር ሊሆን እንደሚችል እንግዲህ ከዛሬ ጀምሮ እናያለን ማለት ነው። አብራችሁ እንድትቆዩ እንጋብዛችኋለን። የሀገር ቤት ስፖርታዊ መረጃዎችን ደግሞ ቀዳሚ እናደርጋለን። የኢትዮጵያ ሴቶች ፕሪሚየር ሊግ ቀዳሚውን ስፍራ ይዛል። የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ12ኛ ሳምንት መርሃ ግብር ጨዋታዎች በትላንትናው ዕለት በአበበ ቢቂላ ስቴዲየም ጅማሯቸውን አድርጓል። አራት መርሃ ግብር ጨዋታዎች ትላንትና ተከናውኗል። ከ3 ሰዓት ጀምረው ነው የተከናወኑት። 3 ሰዓት ላይ የተደረገ ጨዋታ አለ። 5 ሰዓት ላይ፣ 7 ሰዓት ላይ እንዲሁም ደግሞ ቀትር 9 ሰዓት ላይ የተደረገም ጨዋታ እንደዚሁ አለ። አዳማ ከተማ ከባህር ዳር ከተማ ጋር ያደረጉት ጨዋታ ግብ ሳያስመለክት 0-0 በሆናቸው ውጤት ተጠናቋል። በዘንድሮ ዓመት ካደጉ ሁለት ክለቦች ወደ ፕሪሚየር ሊጉ ከመጡ ክለቦች መካከል አንደኛው የጣና ሞገዶቹ እንስቶች ናቸው። ጥሩ እንቅስቃሴ እያደረጉ ይገኛሉ። አንደኛው ደግሞ ቂርቆስ ክፍለ ከተማ መሆኑን እናስታውሳለን። አሁን እንግዲህ በፕሪሚየር ሊጉ ላይ ከፍተኛ ልምድ ካላቸው የፕሪሚየር ሊጉ ተሳታፊ ክለቦች መካከል አንደኛውን አዳማ ከተማን ገጥሞ እንግዲህ 0-0 በሆናቸው ውጤት ጨዋታቸውን አጠናቋል ማለት ነው። ሌላኛው የነበረው ጨዋታ በኢትዮ ኤሌክትሪክ እና ሲዳማ ቡና መካከል የተደረገው ጨዋታ ነበር። ይህም ጨዋታ በ1 አቻ በሆነ ውጤት ነው የተጠናቀቀው። ሁለቱ ክለቦች አንዳንድ ነጥብን መጋራት ችለዋል። በዘንድሮ ዓመት ሁለቱም ክለቦች የተሻለ እንቅስቃሴ እያደረጉ ይገኛሉ። እስካሁን ድረስ ባለው የ12ኛ ሳምንት መርሃ ግብር ድረስ በነበሯቸው ጉዞ ማለት ይቻላል ኢትዮ ኤሌክትሪክ አስቀድሞ እየተመራ ነበረ። ሲዳማ ቡና ነበር የመጀመሪያውን ጎል ማስቆጠር የቻለው። 33ኛው ደቂቃ ላይ ሲዳማ ቡና ነበር ጎል ማስቆጠር የቻለው በምትኬ ብርሃኑ አማካኝነት ማለት ነው። ከዛ በኋላ ደግሞ ኢትዮ ኤሌክትሪክ እንግዲህ በሁለተኛው አጋማሽ 64ኛው ደቂቃ ላይ ባንቺርጋ ተስፋዬ ባስቆጠረችው ጎል የኢንስትራክተር መሰረት ማኔው ቡድን ኢትዮ ኤሌክትሪክ ከጨዋታው 1 ነጥብ ተጋርቶ ለመውጣት ችለዋል ማለት ነው እና ጨዋታው 1 አቻ በሆነ ውጤት ተጠናቋል። ሌላኛው እንግዲህ የተደረገው ጨዋታ በሻምፒዮናው ክለብ ኢትዮጵያ ንግድ ባንክ እና በቦሌ ክፍለ ከተማ መካከል የተደረገው ጨዋታ በሻምፒዮናው ክለብ ኢትዮጵያ ንግድ ባንክ 2-1 አሸናፊነት ፍጻሜውን አግኝቷል። በዚህ ጨዋታ ላይ በውድድር ዓመቱ በአጠቃላይ በተከታታይ ዓመታቶች ላይ ግቦችን እያስቆጠረች የብሔራዊ ቡድኑ ተጫዋች የሆነችው የሉሲዎቹ ተጫዋች የሆነችው ሴናፍ ዋቁማ ሁለት ግቦችን ማስቆጠር ችላለች። 44ኛውና 64ኛው ደቂቃ ላይ የኢትዮጵያ ንግድ ባንክን አሸናፊ ያደረጉ ሁለት ግቦችን ማለት ነው። ፍቅር አዲስ ገዛኸኝ እንደዚሁ 65ኛው ደቂቃ ላይ ደግሞ ቦሌ ክፍለ ከተማን ከሽንፈት ያልታደገች ግብ ለማስቆጠር ችላለች። በዚህ ጨዋታ ላይ አስቀድሞ እንግዲህ 44ኛው ደቂቃ ላይ ኢትዮጵያ ንግድ ባንክ መሪ ሆኖ ነበረ። ከዛ በኋላ ደግሞ 64ኛው ደቂቃ ላይ በሁለተኛው ግማሽ 45 ወደ 2-0 መሪነት መጡ። በአንድ ደቂቃ ልዩነት 65ኛው ደቂቃ ላይ ፍቅር አዲስ ገዛኸኝ ደግሞ እንደዚሁ አንደኛ ጎል ማስቆጠር ችላ ነበር ለቦሌ ክፍለ ከተማ። ጨዋታ ወደ አቻ ውጤት የሚሄድ እድልም ነበረው። ቦሌ ክፍለ ከተማዎች በስተመጨረሻ ያገኟቸውን አጋጣሚ መጠቀም አልቻሉም። ኢትዮጵያ ንግድ ባንክም በርከት ያሉ የግብ ማግባት ሙከራዎችን እንደዚሁ ፈጥረው ነበረ። ነገር ግን ጨዋታው 2-1 በሆነ ውጤት ተጠናቋል ማለት ነው። አሁን ተስተካካይ ጨዋታዎች ይቀሩታል። ኢትዮጵያ ንግድ ባንክ እንግዲህ ነጥቡንም ወደ 22 ከፍ ያደረገበትን አጋጣሚ መፍጠር ችሏል ማለት ነው። ገና ብዙ ጨዋታዎች ይቀሩታል። ተስተካካይ ጨዋታዎችን ደግሞ ማሸነፍ ከቻለ ወደ ለመደበት ወደ መሪነቱ ይመጣል ተብሎ ይጠበቃል ማለት ነው። ሌላኛው በመቻልና በአምበሪቾ ከተማ መካከል የተደረገ ጨዋታ ነበር። ይህን ጨዋታ ደግሞ መቻል 2-1 በሆነ ውጤት ማሸነፍ ችሏል። ቤተልሔም መንተሎ 62ኛው ደቂቃ ላይ እንደዚሁም ደግሞ መሰረት ማሞ 76ኛው ደቂቃ ላይ እንደዚሁ መቻልን አሸናፊ ያደረጉ ግቦችን ከመረብ ማሳረፍ ችሏል። ሄለን ዘኪዮስ ደግሞ 48ኛው ደቂቃ ላይ አምበሪቾን እንደዚሁ አቻ ማድረግ ችላ ነበረ። ከዛ በኋላ ግን መሰረት ማሞ ያስቆጠረችው ጎል መቻል ከጨዋታው ሙሉ 3 ነጥብ ይዞ እንዲወጣ አስችሎታል ማለት ነው። የሊጉን የደረጃ ሰንጠረዥ ሐዋሳ ከተማ ነው እየመራ የሚገኘው በ23 ነጥቦች ማለት ነው። ትላንት እንግዲህ ወደ አሸናፊነት ኢትዮ ኤሌክትሪክ ትላንትና 1 ነጥብ ማግኘቱን ተከትሎ ነጥቡን ወደ 21 ከፍ አድርጓል። ሶስተኛ ደረጃ ላይ ተቀምጧል። ኢትዮጵያ ንግድ ባንክ ደግሞ እንደዚሁ ወደ 22 ነጥቡን ከፍ በማድረግ ሁለተኛ ደረጃ ላይ ተቀምጧል ማለት ነው። የደረጃ ሰንጠረዡ ይህን ይመስላል። የከፍተኛ ጎል አስቆጣሪነቱን ትራክ ደግሞ የኢትዮጵያ ንግድ ባንኳ የፊት መስመር አጥቂ ሴናፍ ዋቁማ 11 ግቦችን ከመረብ በማሳረፍ እንግዲህ በአንደኝነት እየመራች ነው የምትገኘው። እነ ሰርካለም ባሳ አምስት አምስት ግቦችን እንደዚሁ ምትኬም በተመሳሳይ ግቦችን አስቆጥረው አምስት አምስት ጎሎችን ይዘው ሁለተኛ ደረጃ ላይ የሚገኙበትን አጋጣሚ ፈጥሯል ማለት ነው። ዛሬም የሚደረጉ ጨዋታዎች ይኖራሉ። ወደ አትሌቲክስ ዜናችን እናልፋለን። የአትሌቲክስ መረጃችንን ወደ እናንተ ስናደርስ ደግሞ የኢትዮጵያ ክለቦች የአጭር መካከለኛ የ3000 ሜትር መሰናክል የእርምጃ ተግባራት የአትሌቲክስ ሻምፒዮና የውድድር መድረክ በትላንትናው ዕለት በኢትዮጵያ ስፖርት አካዳሚ መከናወን ጀምሯል። በርከት ያሉ ክለቦች እየተወዳደሩበት ነው የሚገኘው። በዚህ የውድድር መድረክ ላይ ትላንትና በተለይ በ3000 ሜትር እንዲሁም ደግሞ በከፍታ ዝላይና በርዝመት ዝላይ የተደረጉ የፍጻሜ ውድድሮች ነበሩ። ለአትሌቶችም ለአሸናፊ አትሌቶችም የክብር እንግዶች እንደዚሁ ደግሞ የአዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት ኮማንደር አትሌት ስለሺ ስህን ሽልማት አበርክተውላቸዋል ማለት ነው። በስፍራውም በመገኘት በአጠቃላይ ትላንት በነበረው ማለዳ ላይ በነበረው የመክፈቻ ስነስርዓት ላይ የእንኳን ደህና መጣችሁ መልእክትና ውድድሩ አጠቃላይ ያለውን ሂደትና ዓላማ በተመለከተ ንግግር አድርገው ነበረ የመክፈቻ ስነ ስርዓቱን የከፈቱት ማለት ነው። ዛሬም ቀጥሎ ይከናወናል በኢትዮጵያ ስፖርት አካዳሚ። የስፖርት ወዳጆች በአጠቃላይ entrance የለውም፣ ነፃ ነው። ገብታችሁ ወጣቶችን ታዳጊዎችን እንድታበረታቱ በዚህ አጋጣሚ የኢትዮጵያ አትሌቲክስ ፌዴሬሽን እየጋበዛችሁ ነው የሚገኘው። ኢትዮጵያ ስፖርት አካዳሚ ውድድሮችን እያከናወነ ነው የሚገኘው ማለት ነው። ወደ መጨረሻው የሀገር ቤት ስፖርታዊ ጉዳያችን ስናልፍ ደግሞ የኢትዮጵያ ብሔራዊ ቡድን እናገኛለን። የኢትዮጵያ ብሔራዊ ቡድን ለቻን አፍሪካ ዋንጫ የውድድር መድረክ ለማለፍ እንግዲህ የቅድመ ማጣሪያ ጨዋታዎችን እንዳከናወነ እናስታውሳለን። አስቀድሞ ከኤርትራ ብሔራዊ ቡድን ጋር ነበረ የመጀመሪያ ዙር ጨዋታውን ማድረግ ያለበት። ነገር ግን የኤርትራ ብሔራዊ ቡድን በውድድሩ ላይ መሳተፍ እንደማይፈልግና ራሱን ማግለሉን ተከትሎ በቀጥታ ወደ ሁለተኛው ዙር ማለፍ ችሎ ነበረ። ሳይጫወት በፎርፌ ባገኘው አጋጣሚ ማለት ነው። ሁለተኛ ዙር ላይ እንደተመለከትነው ከሳምንታት በፊት የተደረጉ ጨዋታዎች ነበሩ። የሱዳን አቻውን በደርሶ መልስ ገጥሞ ነበረ። ይህ ጨዋታ የተደረገው ሊቢያ ቤንጋዚ ላይ ነበረ። የኢትዮጵያ ብሔራዊ ቡድን እንግዲህ በአጠቃላይ 4-1 በሆነ ውጤት ድምር ውጤት ተሸንፎ ከውድድር መድረኩ መሰናበቱን እናስታውሳለን። የመጀመሪያ ጨዋታውን 2-0፣ ከዛ በኋላም ደግሞ 2-1 ተሸነፈ። በጥቅሉ 4-1 በሆነ ውጤት በሱዳን ብሔራዊ ቡድን ተሸንፎ የኢትዮጵያ ብሔራዊ ቡድን ከውድድር መድረኩ ወደ ቻን የ2025ቱ የአፍሪካ ዋንጫ የውድድር መድረክ ለማለፍ ሳይችል የቀረበትን ሂደት እናስታውሳለን። ትላንትና እንግዲህ ብሔራዊ ቡድኑ በሁለቱ ጨዋታዎች በደርሶ መልስ የነበረውን አጠቃላይ ሂደት በተመለከተ የብሔራዊ ቡድኑ ጊዜያዊ አሰልጣኝ መሳይ ተፈሪ በኢትዮጵያ እግር ኳስ ፌዴሬሽን የመሰብሰቢያ አዳራሽ በመገኘት ለጋዜጣዊ መግለጫ ሰጥተው ነበር፣ ለሚዲያ አካላት ማለት ነው። ትላንትና እንግዲህ በአጠቃላይ እኚህ አሰልጣኝ ከዚህ ቀደም በተለያዩ በአርባ ምንጭ ከነማ እግር ኳስ ክለብ እናውቃቸዋለን። በዋናነት የፕሪሚየር ሊጉን ተሳታፊ ክለብ ሲመሩ ከዛም በዘለለ በምክትል አሰልጣኝነትና በሌሎች ክለቦች ሲሰሩ እንደነበረ ማስታወስ ይቻላል። እሳቸው እንግዲህ ወደ ኢትዮጵያ ብሔራዊ ቡድን የመጡት ምክትል አሰልጣኝ ሆነው ነው። የአሰልጣኝ ገብረመድህን ኃይሌ ምክትል ሆነው ነበር የብሔራዊ ቡድኑን ሲያገለግሉ የነበሩት። ከዛ በኋላ የአንድ ዓመት የውል ኮንትራታቸው ከተጠናቀቀ በኋላ የአሰልጣኝ ገብረመድህን ኃይሌ ወይም ደግሞ ከብሔራዊ ቡድኑ ጋር ከተለያዩ በኋላ ምክትል አሰልጣኙ መሳይ ተፈሪ እንግዲህ በዋናነት በጊዜያዊነት ብሔራዊ ቡድኑን ተረክበው ያለፉትን ጊዜያቶች ሲያሳልፉ እንደነበረ ማስታወስ እንችላለን። አሁን እንግዲህ በቻን አፍሪካ ዋንጫ የውድድር መድረክ ላይ ቡድኑን መሩ። ከዛ በኋላ እንግዲህ የነበራቸው ቆይታ ተጠናቀቀ ማለት ነውና ትላንትና በስፍራው የተገኙ የሚዲያ አካላት ጥያቄዎች አንስተውላቸው ነበረ። በቀጣይ ከብሔራዊ ቡድኑ ጋራ የመቆየትና በዋናነት የመሾም ሂደቱ ምን ይመስላል፣ ወይስ ደግሞ ይሰናበታሉ፣ ከዚህ በኋላ ብሔራዊ ቡድኑን የሚኖሩት ቆይታ ምን ይመስላል የሚል ጥያቄ ቀርቦላቸው ነበረ። እሳቸውም እንግዲህ በምላሻቸው እኔ በብሔራዊ ቡድን ውስጥ ብቆይ ከፍተኛ ደስታ ይሰማኛል፣ ብሔራዊ ቡድኑን ለማሻሻል ከፍተኛ ፍላጎት አለኝ። አሁን ክፍተቶቻችንን እየተመለከትን እንገኛለን። ከጨዋታ ጨዋታ ያው ውጤት ያለመመዝገቡ በሂደር የነበሩ ሲንከባለሉ የነበሩ በርካታ ችግሮች አሉ። ብሔራዊ ቡድኑ የሚፈለገውን ውጤት እንዳያመጣ እነዚህ ነገሮችን ለማስተካከል ከፍተኛ ስራ እየሰራ ነው የምንገኘው። ከበላይ ካሉ አመራሮች፣ ፌዴሬሽኑን ከሚመሩ አመራሮች እንዲሁም እስከ ተጫዋቾችና ደጋፊዎች ድረስ ትልቅ ስራዎችን ለመስራት እንቅስቃሴና ፕሮጀክት ቀርጸን እንገኛለን እና ይህንን አጽንኦት ሰጥተው ካመኑብን የፌዴሬሽኑ አመራሮች እና ጊዜያችንን ማራዘም ከቻሉ የተሻለ ነገር ለመስራት እኛ ዝግጁ ነን የሚል አስተያየት ሰጥተዋል ማለት ነው። እንግዲህ በቀጣይ የኢትዮጵያ እግር ኳስ ፌዴሬሽን አዲስ አሰልጣኝ በዋናነት ለብሔራዊ ቡድኑ ይሾማል ወይስ ደግሞ በጊዜያዊነት ብሔራዊ ቡድኑን ሲያገለግሉ የነበሩትን መሳይ ተፈሪም በዋና አሰልጣኝ አድርጎ ይሾማል የሚለው ነገር እጅግ በጣም እየተጠበቀ ነው የሚገኘው ማለት ነው እና በቀጣይ ያሳውቀናል። በእርግጥ እንግዲህ በዚህ ዓመት የውድድር መድረክ ላይ እንሳተፍባቸዋለን ብለን ያሰብናቸው የውድድር መድረኮች ላይ በአጠቃላይ ኢትዮጵያ ብሔራዊ ቡድን fail አድርጓል ማለት ይቻላል። ከቻን ውጪ ሆነናል። ከአፍሪካ ዋንጫ የውድድር መድረክ ውጪ ሆነናል። እንደገና በዓለም እግር ኳስ ዋንጫ የውድድር መድረክ በሜክሲኮ፣ ካናዳና አሜሪካን በ2026 በጣምራ በሚያሰናዱት የዓለም እግር ኳስ ዋንጫ የውድድር መድረክ ላይ የማጣሪያ ጨዋታዎቻችንን ከዚህ በፊት እንዳደረግን ይታወሳል። አሁን ቀሪ ጨዋታዎች አሉ። በእርግጥ ግን አስቀድመን ውጤቱን ለመተንበይ የሚያስችል ሁኔታ ላይ ነው የምንገኘው። ጨዋታዎች እየቀኑን አይደለም። ግብፅና እነ ቡርኪና ፋሶ፣ ሴራሊዮንን የመሳሰሉ ሀገራቶች ጠንከር ጠንከር ያሉ ብሔራዊ ቡድኖች አስቀድመው ጥሩ ነጥብ በመሰብሰባቸው የደረጃ ሰንጠረዡ የፊት መስመር ላይ ተቀምጠው ነው የምንመለከተው። እኛ ደግሞ በዓለም ዋንጫው ማጣሪያ ላይ በምድብ እንደምናስታውሰው በጅቡቲ እንኳን በአቻ ውጤት ጨዋታችንን ያጠናቀቅንበትን ሂደት ማስታወስ ይቻላል እና ብዙም ተስፋ የለውም ወደ ዓለም ዋንጫው የማለፍ፣ ወደ አፍሪካ ዋንጫውም በቻንም ማለት ነው እና ተመሳሳይ በዋናው ብሔራዊ ቡድን እየተመለከትን ነው የምንገኘው። በቀጣይ እንግዲህ ብዙ የእግር ኳስ ቤተሰቦች የሚያነሱት ሀሳብ አለ። የባህር ማዶ አሰልጣኝ ቢመጣ የተሻለ ነው የሚል አስተያየት እየሰጡ ይገኛሉ። ከዚህ በፊት ተሞክሯል። አንዳንዶቹ ስኬታማ ነበሩ ማለት ይቻላል። እዚህ ግን በምክትል አሰልጣኝነት የሚሾሙ አሰልጣኞችን ጨምሮ የሊጉ ላይ የሚመሩ፣ የሊግ ክለቦችን የሚመሩ፣ ፕሪሚየር ሊጉ ላይ የሚሆን እስከ ታችኛው ድረስ ብሔራዊ ቡድኑን ግብዓት የሚሆኑ ተጫዋቾችን የሚያመጡ አሰልጣኞች ብዙም ትብብር ሲያደርጉ አናይም። ከባህር ማዶ የሚመጡ አሰልጣኞች ላይ የቅንነት ችግር አለ በአጠቃላይ ማለት ይቻላል እና ይሄንን ተከትሎ ብሔራዊ ቡድናችን ሊሻሻል አይችልም፣ የተሻሻለ ተመልክተን አናቅምና ብዙዎችም ነጮችም የሚሰጡት አስተያየት አብሮ በመስራትና ተባብሮ በመስራት ሂደት ላይ ኢትዮጵያን አሰልጣኞች በጣም ደካማ እንደሆኑ፣ የእውቀት ሽግግር ማድረግ እንደማይፈልጉ፣ በራቸው በአጠቃላይ ዝግ እንደሆነ፣ ከጥቂት አሰልጣኞች ውጪ አብዛኞቹ በእንደዚህ አይነት የመጠላለፍ ውስጥ እንዳሉ፣ የመጠላለፍ ሂደት ውስጥ እንዳሉ ሲገልጹ እንሰማለን። እና ከዚህ በፊት ግን ጥሩ ውጤት የሚያስመዘግቡ የባህር ማዶ አሰልጣኞች እግር ኳሳችንን የቀየሩ አሉ። ለምሳሌ እነ ጋርዚያቶን ከ20 ዓመት በታች የዓለም እግር ኳስ ዋንጫ የውድድር መድረክ ላይ አርጀንቲና አሰናድተው በነበረው የነ ዮርዳኖስ እና አሸናፊ ግርማን የመሳሰሉ፣ የነ አንዳርጋቸው ሰለሞን፣ በርካታ እነ ዘውዱ በቀለን ማንሳት እንችላለን። እነ ደያስ አዱኛ፣ እነዛን ወጣት ተጫዋቾች ወደ ዓለም እግር ኳስ ዋንጫ የውድድር መድረክ ኢትዮጵያ በታሪኳም ለዓለም ዋንጫ ስታልፍ ያ የመጀመሪያዋ ነበርና ያንን አይነት አሻራ ጥለውልን ያለፉ የባህር ማዶ አሰልጣኞች አሉ። ከዛ በኋላም የመጡት በውጤት ደረጃ ያን ያህል የተሳካ ወደ አፍሪካ ዋንጫ የውድድር መድረክ ማሳለፍ ባይችሉም፣ ነገር ግን እግር ኳሳችን ላይ የሚታይ ነገር፣ ተጨባጭ ነገር፣ አዲስ አካሄድ፣ ሳይንሱን የዋጀ አካሄድ ደግሞ እንደዚሁ እንድናደርግ አንዳንድ መሰረቶችን ጥለዋል፣ ባንጠቀምባቸውም ማለት ነውና ይሄ ነገርን እንግዲህ ግራና ቀኝ ተመልክቶ የኢትዮጵያ እግር ኳስ ፌዴሬሽን ቀጣይ የብሔራዊ ቡድኑን አሰልጣኝ ከሀገር ቤት ያደርጋል ወይስ ከባህር ማዶ ሊያደርግ ይችላል የሚለው ነገር አሁንም እየተጠበቀ ነው የሚገኘው ማለት ነው። የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናደርጋለን። ክቡራትና ክቡራን ተመልካቾቻችን፣ ናሁ ቴሌቪዥንን እየተከታተላችሁ ትገኛላችሁ። የናሁ ስፖርት ዕለታዊ መሰናዷችንን ማለት ነው። አሁን ደግሞ ካፍታ ቆይታ በኋላ ስንመጣ ወደ ባህር ማዶ ስፖርታዊ ጉዳዮች የምናመራ ነው የሚሆነው። አሁንም ከኛ ጋር ቆይታችሁ እንድታደርጉ እንጋብዛችኋለን።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ይሁኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ አሁን ወደ ባህር ማዶ ስፖርታዊ ጉዳዮቻችን እናመራለን። ዛሬ የሚደረገውን የእንግሊዝ ፕሪሚየር ሊግ አንድ ቀሪ ጨዋታን ቀዳሚ እናደርጋለን። በተወዳጁ የእንግሊዝ ፕሪሚየር ሊግ የ19ኛ ሳምንት መርሃ ግብር የመርሃ ግብሩ ማሳረጊያ ጨዋታ ዛሬ ምሽት በብሬንትፎርድ ሲቲ እና በአርሰናል መካከል ማለት ነው። አርሰናል አሁን ላይ እንግዲህ 36 ነጥቦችን ይዟል። 18 ጨዋታዎችን አከናውኖ ማለት ነው። የዛሬው ጨዋታ እጅግ በጣም ወሳኝ ነው ለመድፈኞቹ። ይህንን ጨዋታ ካሸነፉ አንደኛ ደረጃቸውን ወደ 39 ከፍ ያደርጋሉ። ደረጃቸውንም እንደዚሁ በተመሳሳይ ነጥባቸውን ወደ 39 ከፍ ያደርጋሉ። ደረጃቸውንም ወደ ሁለተኝነት ማስጠጋት የሚችሉበትን አጋጣሚ ነው መፍጠር የሚችሉት ማለት ነው እና ከዚህ ጋር ተያይዞ የመድፈኞቹ ደጋፊዎች ምሽት ላይ የሚደረገውን ጨዋታ ተስፋ አድርጓል። ብሬንትፎርድ ሲቲ ያለፉትን ጨዋታዎች እንግዲህ የሁለቱ ክለቦች ግንኙነት ስንመለከት ካለፉት ስድስት ጨዋታዎች በአጠቃላይ አርሰናል አምስቱን ጨዋታዎች ማሸነፍ ችሏል። በአንዱ ጨዋታ ብቻ ነው ብሬንትፎርድ ሲቲ ማሸነፍ የቻለው ማለት ነው። አጠቃላይ stat ኣቸውን ስንመለከት አርሰናል የተሻለ ውጤት፣ የተሻለ የበላይነት በብሬንትፎርድ ሲቲ ላይ አለና ዛሬ የሚደረገው ጨዋታ ግን እጅግ በጣም ተጠባቂ ነው። በአርሰናል በኩል ያው እንደ ጉድለት የሚገመተው ወይም ደግሞ ከፍተኛ ክፍተት ያደርግበታል፣ ሊያመጣበት ሊያስከትልበት ይችላል የሚባለው የቡካዮ ሳካ አለመኖር ነው። ቡካዮ ሳካ ያለመኖሩን በመጀመሪያው ጨዋታ ተመልክተናል። ኢፕስዊች ታውንን በገጠሙበት ኤሚሬትስ ስቴዲየም ላይ በተደረገው ጨዋታና በጣም ተቸግረው 1-0 በሆነ ውጤት ነው ማሸነፍ የቻሉት። 24ኛው ደቂቃ ላይ እንደምናስታውሰው ጀርመናዊ international ካይ ሃቨርትስ ባስቆጠረው ጎል ማለት ነው እና አርሰናል የዛሬውን ጨዋታስ በምን አይነት መልኩ ሊወጣው ይችላል የሚለው ነገር በጣም ተጠባቂ ነው። ሁለቱም ቡድኖች በተለይ የቆሙ ኳሶችን የሚጠቀሙበት መንገድ እጅግ በጣም perfect ነው፣ እየተደነቀላቸው ነው የሚገኘው። አርሰናልም ተከታታይ ጨዋታዎች ላይ አሁን አሁን ተገማች አይደለም። ነገር ግን የፊቱ ደግሞ የማጥቃት እንቅስቃሴው በአጠቃላይ የፊት መስመር department ኡ ግን አሁንም ጎሎችን ማስቆጠር ይጠበቅበታል።
ከኋላ እየተነሱ ነው እነ ዊሊያም ሳሊባ፣ ገብርኤል ማጋሌዥ፣ እነ ቶማስ ፓርቴን የመሳሰሉ ተጫዋቾች ግብ ሲያስቆጥሩ እየተመለከትን የምንገኘውና አሁንም የፊት መስመሩ ላይ በተለይ እንደ ግብ ፈጣሪ ወይም ደግሞ የማጥቃት እንቅስቃሴውን በጠንካራ ሁኔታ ሲያሳልጥ የነበረው ቡካዮ ሳካ በዚህ ጨዋታ ላይ አለመኖሩን ተከትሎ እንግዲህ አርሰናል በዛሬው ጨዋታ ላይ የግብ የማጥቃቱን እንቅስቃሴ በየአቅጣጫው ማድረግ እንዳለበት ብዙዎች እየገለጹ ነው የሚገኙት። በዚህ በቡካዮ ሳካ በኩል ካይ ሃቨርትስን እና እንግዲህ ጄሱስ የ9 ቁጥር ሚና ይወጣል ተብሎ ነው የሚጠበቀው። በዛሬውም ጨዋታ እድል ሊሰጡት እንደሚችሉ እየተነገረ ይገኛል በቋሚ አሰላለፍ ውስጥ። ምክንያቱም ያለፉትን ጨዋታዎች እንደምናስታውሰው ከሶስት ጨዋታዎችን አድርጓል በተከታታይ፣ ከክሪስታል ፓላስ ጋር ሁለት፣ አንድ የሊግ ካፕ እና አንድ በፕሪሚየር ሊጉ ላይ፣ እንዲሁም ደግሞ ከኢፕስዊች ታውን ጋርም በነበረው ጨዋታ በነዛ የክሪስታል ፓላስ ጨዋታዎች ላይ ግሩም እንቅስቃሴን ማድረጉን ተከትሎ በሁለት ጨዋታ አምስት ግብ ማስቆጠሩን ተከትሎ በቋሚ አሰላለፍ ውስጥ አሰልጣኝ ሚኬል አርቴታ ይዘውት መግባታቸው የሚታወስ ነው። ዛሬም እንግዲህ በቋሚ አሰላለፍ ውስጥ ሊገባ እንደሚችል እየተጠበቀ ነው የሚገኘው፣ ትሮሳርድን በተመሳሳይ ማለት ነው እና እነዚህን አይነት እንቅስቃሴ ዛሬ ሊያስመለክት ይችላል። ብሬንትፎርድ ሲቲም አሰልጣኝ ቶማስ ፍራንክ የምሽቱን ጨዋታ በተመለከተ አስተያየት ሰጥቷል። አሰልጣኝ ቶማስ ፍራንክ ምንድን ያሉት መድፈኞቹን አስመልክተው? አሁን ላይ እንግዲህ አርሰናል በዓለማችን ላይ ካሉ እጅግ በጣም ጠንካራ ክለቦች መካከል አንደኛው እንደሆነ እናውቃለን። ለዚህ አጨዋወቱ ደግሞ እኛ ይህንን ከዚህ ጨዋታ የተሻለ ነጥብ ይዘን ለመውጣት ነው ወደ ሜዳ የምንገባው፣ ተዘጋጅተናል የሚል አስተያየት ሰጥቷል። ሁለቱም ቡድኖች በቆሙ ኳሶች የበለጠ ስኬታማ መሆናቸውንም አያይዘው ገልጸዋል አሰልጣኝ ቶማስ ፍራንክ ማለት ነውና ዛሬ የሚደረገው ጨዋታ እጅግ በጣም ወሳኝ ነው። የ19ኛ ሳምንት መርሃ ግብር ወሳኙን ጨዋታ ዛሬ አርሰናል እንግዲህ ከሜዳው ውጪ ተጉዞ በብሬንትፎርድ ሲቲ ኮሚኒቲ ስቴዲየም የሚያከናውን ነው የሚሆነው ማለት ነው። የበለጠ ደግሞ ሊቨርፑልን አለው ለማለትና በዋንጫው ፉክክር ላይ ቆይታ ለማድረግ አርሰናል ዛሬ ከባዱን ጨዋታ ነው የሚያደርገው ማለት ነው። ዛሬ እንግዲህ ካሸነፈ ነጥቡን ቀደም ሲል እንደገለጽነው ወደ 39 ከፍ ያደርጋል። በመሪው ክለብ ሊቨርፑል እና በአርሰናል መካከል ያለውም የነጥብ ልዩነት ለጊዜው ሊቨርፑል አንድ ጨዋታ እየቀረውም ቢሆን ወደ 6 ዝቅ የሚልበትን አጋጣሚ መፍጠር ይችላል። በቀጣይ ደግሞ በሚደረጉ ጨዋታዎች ላይ የበለጠ ተጽዕኖ ማሳደር ይችላል ማለት ነው አርሰናል። ቀጣይ እንደሚታወቀው ሊቨርፑል ከማንቸስተር ዩናይትድ ጋር ነው በአንፊልድ ሮድ የሚያስተናግደውና ዩናይትድ በአንዳንድ ጨዋታዎች ላይ ጥሩ እንቅስቃሴ እያደረገ ያልተጠበቁ ውጤቶችን ሲያስመዘግብ ተመልክተናል። ለምሳሌ ከዚህ በፊት ጠንካራ ጠንካራ የምንላቸው ጨዋታዎች በተለይ በአሰልጣኝ ኤሪክ ቴንሃግ ስር ሆኖ ያልተጠበቁ ትልልቅ ቡድኖችን ገጥሞ ማሸነፍ የቻለበትን አጋጣሚ እየተመለከትን እንገኛለን። አሁን ላይ ምንም እንኳን በአዲሱ አሰልጣኝ ሩበን አሞሪም ስር የተሳካ ጊዜን እያሳለፈ ባይገኝም ዩናይትድ፣ ነገር ግን የሁለቱ በአጠቃላይ በሊጉ ያላቸው፣ በእንግሊዝ እግር ኳስ ታሪክ ላይ ያላቸው አሻራ ከፍተኛ መሆኑን ተያይዞ ማንቸስተር ዩናይትድ ይህንን ጨዋታ በቀላሉ እጅ ይሰጣል ተብሎ አይጠበቅም። ስለዚህ ተከታታይ ሽንፈትንም ላለማስተናገድ ወይም ደግሞ ይህንን እንደ springboard በመቁጠር ይህንን ጨዋታ ወደ ተሻለ ሽግግር ለማድረግ ዩናይትዶች ከሊቨርፑል ጋር የሚኖራቸውን ጨዋታ ጠበቅ ያለ እንቅስቃሴ ሊያደርጉበት እንደሚችል እየተገመተ ነው የሚገኘው። ስለዚህ ሊቨርፑል ላይ እነዚህን ጫናዎች ለማሳደር አርሰናል ዛሬ ይህንን ጨዋታ ማሸነፍ ይጠበቅበታል፣ ብሬንትፎርድ ሲቲ ማለት ነው። ለዚህ ስለመዘጋጀታቸው እንግዲህ አሰልጣኝ ሚካኤል አርቴታ አረጋግጠዋል ማለት ነው። ዛሬ እንግዲህ የሚደረገው ጨዋታ ይጠበቃል። ወደ አጫጭር ስፖርታዊ መረጃዎቻችን እንለፍ። አጫጭር ስፖርታዊ መረጃዎችን ስንመለከት ከአርሰናል ጋር የተያያዘውን ጉዳይ እናስቀድማለን። አርሰናል እንግዲህ በጥር የተጫዋቾች የዝውውር መስኮት ዛሬ በይፋ ተከፍቷል። የጥር የተጫዋቾች የዝውውር መስኮት ቀደም ሲል በ highlight በመግቢያችን ላይ እንደገለጽነው ሁሉ በርከት ያሉ ክለቦች በተለይ በዘንድሮ የጥር የተጫዋቾች የዝውውር መስኮት ላይ በርከት ያሉ ክለቦች እንደሚሳተፉ፣ በርከት ያሉ ተጫዋቾች ከክለብ ወደ ክለብ ሊዘዋወሩ እንደሚችሉ ብዙ ግምታዊ መረጃዎች እየወጡ ነው የሚገኙት። አሁን ላይ እንግዲህ በጉዳት ያልታመሰ ክለብ አለ ማለት ይቸግራል። ትልልቅ ክለቦች፣ ለዋንጫ ክብሮች የሚጠበቁ ክለቦች በተለይ እና ገንዘብ ያላቸው ተጫዋቾችን ማሸጋገር የሚችሉ ክለቦች በዚህ የዝውውር መስኮት ላይ መሳተፍ እንደሚፈልጉ አስቀድመው በአሰልጣኞቻቸውና እንደዚሁ ደግሞ በ sporting director አማካኝነት ይፋ ሲያደርጉ እንደነበረ ማስታወስ እንችላለን እና ዘንድሮ ከፍ ያለ የገንዘብ ዝውውርም ሊመዘገብበት እንደሚችል እየተጠበቀ ነው የሚገኘው ማለት ነው። እና እንመለከታለን። ከዛሬ ጀምሮ እንግዲህ የተሳኩ የዝውውር ወሬዎችን በሰበር ሁኔታ ወደ እናንተ የምናደርስም ነው የሚሆነው። አርሰናል ጋር የተያዘውን መረጃ እንግዲህ ስናስቀድም የባየር ሙኒኩን ፈረንሳዊን international ኪንግስሌ ኮማንን የቡካዮ ሳካ ተተኪ ለማድረግና በውሰት ውል ከባየር ሙኒክ ለመውሰድ ስለ መቃረባቸው እየተገለጸ ነው የሚገኘው። አሰልጣኝ ሚኬል አርቴታ በጥር የተጫዋቾች የዝውውር መስኮት ላይ ወጪ ቆጣቢ ድንቅ ተጫዋች የማስፈረም ፍላጎት አላቸው። ያም ባይሆን ትልልቅ ተጫዋቾችንም የማስፈረም ፍላጎት እንዳላቸው እየተገለጸ ነው የሚገኘው። ትላንት በነበረን የዘገባ መረጃችን ላይ ለምሳሌ የአይንትራ ፍራንክፈርቱን እንደዚሁ ኦማር ማርሙሽን የግብፃዊን international የማስፈረም ፍላጎታቸው ከፍተኛ መሆኑንም እንዲሁም ደግሞ የማስፈረሚያ ሰነዳቸውንና ለድርድር የሚያቀርቧቸውን ጉዳዮች ይዘው ወደ አይንትራክት ፍራንክፈርት ለማምራት ስለመቃረባቸው እየተገለጸ ነው። አንዳንድ ንግግር ስለመጀመራቸው እየተገለጸ ነው የሚገኘው ማለት ነው። የ25 ዓመቱን ተጫዋች ለማስፈረም በዘንድሮ ዓመት በጣም አስገራሚ እንቅስቃሴ እያደረገ ይገኛል። በቡንደስሊጋው እንደዚሁ 13 ግቦችን ከመረብ በማሳረፍ እየተከተለ ነው የሚገኘው ከሃሪ ኬን በመቀጠል ማለት ነው የከፍተኛ ጎል አስቆጣሪነቱን track። አይንትራ ፍራንክፈርትም በዘንድሮ ዓመት በጣም የተሻለ ውጤት እያስመለከተን ነው የሚገኘው ማለት ነው እና እነዚህን ነገሮች እየተመለከትን እንገኛለን። አሁን ደግሞ አርሰናል ኪንግስሌ ኮማንን የማስፈረም ከፍተኛ ፍላጎት እንዳለው እየተገለጸ ይገኛል። ከዚህ ቀደም በተለያየ ሊጎች ላይ አንጸባራቂ ታሪኮችን ማስመዝገብ ችሏል። የሊግ የዋንጫ ክብሮችን፣ የአውሮፓ ቻምፒየንስ ሊግ የውድድር መድረክንም እንደዚሁ ከባየር ሙኒክ ጋር ማሳካት የቻለበትን ውጤት ማስታወስ እንችላለን። እንዲሁም የ2018ቱን የኮቪድ time የነበረውን የፍጻሜ ጨዋታ በርካቶች ያስታውሱታል። ባየር ሙኒክ ፒኤስጂን 1-0 በሆነ ውጤት በሱ ጎል አሸንፎ የዋንጫ ክብሩን ያሳካበትን አጋጣሚ ማለት ነው እና ዘንድሮ እንግዲህ ብዙም ጨዋታዎች እድል እየተሰጠው አይደለም የሚገኘው ይህ ተጫዋች። 13 የቡንደስሊጋ ጨዋታዎችን አድርጓል። ሶስት ግቦችን ከመረብ አሳርፏል። ሁለት ለጎል የሆኑ ኳሶችን እንደዚሁ አመቻችቶ ማቀበል ችሏል ባየር ሙኒክ ማለት ነው። በቻምፒየንስ ሊግ የውድድር መድረክ ላይም አራት ጨዋታዎችን አድርጓል። ግብ አላስቆጠረም። የግብ አስተዋጽኦም እንደዚሁ አልነበረውም። ዲኤፍቢ ፖካል የውድድር መድረክ ላይ ደግሞ ሁለት ጨዋታዎችን አድርጎ አንድ ግብ ከመረብ ማሳረፍ ችሏል። የተጫወታቸው ጨዋታዎች እጅግ በጣም አነስተኛ ናቸው። ከነዚህ ጨዋታዎች አንጻር ግን ያስቆጠራቸው ያላቸው የግብ ተሳትፎዎች እጅግ በጣም ከፍተኛ መሆናቸውን ያሳያል እና በቡካዮ ሳካ በኩል የዚህ ተጫዋች ሚና ከፍተኛ አበርክቶ ሊኖረው እንደሚችል ብዙ ግምቶች እየወጡ ነው የሚገኙት። ይህንን ተጫዋች ለማስፈረም አሰልጣኝ ሚኬል አርቴታ ከዚህ ቀደምም በክረምት የተጫዋቾች የዝውውር መስኮት ላይ በተለይ በውሰት ውል የማምጣት ከፍተኛ ፍላጎት እንደነበረው ማስታወስ እንችላለን እና ይህንኑ ንግግራቸውን የጀመሩትን፣ በክረምት የዝውውር መስኮት ላይ የጀመሩትን አንዳንድ ንግግሮችን አሁን በጥር የተጫዋቾች የዝውውር መስኮት ላይ የበለጠ ተግባራዊ ለማድረግ እንቅስቃሴ ስለመጀመራቸው እየተገለጸ ነው የሚገኘው ማለት ነው። እነዚህን መረጃዎች እንግዲህ ዘ ኤቭኒንግ ስታንዳርድን ጨምሮ በርከት ያሉ የወሬ ምንጮች እያስነበቡ ነው የሚገኙት ማለት ነው። ኪንግስሌ ኮማን በቀጣይ ማረፊያው ኤምሬትስ ስቴዲየም ሊሆን እንደሚችል፣ የውሰቱ ሂደት ማን ነው የዝውውሩም ሂደት የውሰት የውል ኮንትራት ሊሆን እንደሚችል እየተገለጸ ነው የሚገኘው ማለት ነው። ወደ ሌላኛው ደግሞ መረጃችን ስናልፍ ደግሞ ከዝውውር ጋር በተያያዘ የአሌክሳንደር አርኖልድን ዝውውር እናገኛለን። አርኖልድን እንግዲህ የስፔኑ ክለብ ሪያል ማድሪድ በከፍተኛ ሁኔታ አጥብቆ እየፈለገው እንደሚገኝ የተለያዩ የወሬ ምንጮች በመዘገብ ላይ ነው የሚገኙት። ይህንን ተጫዋች ለማግኘትም እንግዲህ የመጀመሪያ የዝውውር ጥያቄያቸውን ለሊቨርፑል አቅርበው የዝውውር ጥያቄያቸውን ሊቨርፑሎች ውድቅ ስለማድረጋቸው እየተገለጸ ይገኛል። የቀኝ መስመር የተመላላሹ ተጫዋች እንግዲህ አሁን ላይ 26 ዓመቱ ላይ ይገኛል። በሪያል ማድሪድ መጫወት እንደሚፈልግ ከዚህ ቀደም ለቡድን አጋሮቹ ሲናገር እንደነበረ ማስታወስ ይቻላል። አሁን በውድድር ዓመቱ መጨረሻ ነው የውል ኮንትራቱ ከሊቨርፑል ጋር ያለው የውል ኮንትራት ሊጠናቀቅ ከጫፍ የደረሰው ማለት ነውና ቀዮቹ ይህንን ተጫዋች አሳልፎ የመስጠት ፍላጎት የላቸውም እየተባለ ይገኛል። እንግዲህ ከዚህ ቀደም በጣም ዘግይተዋል ነው እየተባለ እየተነገረ የሚገኘው ማለት ነው። ሊቨርፑል የቀደምት ተጫዋቾቻቸውን የውል ኮንትራት ለማደስ የነበራቸው ሂደት በጣም የዘገየ እንደነበረ እየተገለጸ ነው። በዚህም የተለያዩ የክለቡ ደጋፊዎችም ትችት እያቀረቡና ተቃውሞ እያቀረቡ ነው የሚገኙት። ለምሳሌ የነ ቨርጂል ቫንዳይክን ማንሳት እንችላለን። እንዲሁም ደግሞ እነዚህ እንኳን አንጋፋዎች ናቸው። ነገር ግን በክለብ ውስጥ ደግሞ ክለቡ አሁን አለበት ጠንካራ አቋም አስተዋጽኦአቸው እጅግ በጣም የላቀ ነው። በበርከት ባሉ የውድድር አይነቶች ላይ በየጨዋታዎች ሁሉ እየተሰለፉ ሊቨርፑል ይህንን አይነት አሸናፊነት እንዲላበስ እያስቻሉ የሚገኙ ጠንካራ ተጫዋቾች ናቸው ማለት ይቻላል። በተመሳሳይ የሞሐመድ ሳላም ጉዳይ እንደዚሁ ተመሳሳይ ነው። አሁንም ድረስ እልባት አላገኘም። ሞሐመድ ሳላም እንደዚሁ 32 ዓመቱ ላይ ይገኛል። በተለይ ከውል ኮንትራት ዘመን መራዘም ጋር በተያያዘ በሊቨርፑል ቤት ቢያንስ ለ3 ዓመት፣ ቢያንስ ለ2 ዓመት፣ ቢበዛ ደግሞ ለ3 ዓመት ያህል የመቆየት አቅም እንዳለው፣ ፍላጎትም እንዳለው በተደጋጋሚ ሲገልጽ እንደነበረ ማስታወስ እንችላለን። ብዙ የወሬ ምንጮችም እዚህ ላይ ሞሳላና ሊቨርፑል አሁን ላይ የሚገኙበት ሁኔታ ከውል ኮንትራት ማደስ ጋር በተያያዘ ምናልባት ይህንን ዓመት ብቻ ነው ሊቨርፑሎች ማስፈረም የሚችሉት፣ አንድ ተጨማሪ ዓመት ማለት ነው በሊቨርፑል ቤት እንዲቆይ። ሞሳላ ደግሞ የሚፈልገው ቢበዛ ቀደም ሲል እንደገለጽነው ለ3 ዓመት፣ ቢያንስ ደግሞ 2 ዓመት የውል ኮንትራት ማደስ ይፈልጋል በክለቡ ውስጥ። አሁን ያለውም አቅም በቡድን ውስጥ ማጫወት እንደሚችል እያስመሰከረ ነው የሚገኘው። እንግዲህ የሊጉ የከፍተኛ ጎል አስቆጣሪነትን track በ17 ግቦች እየመራ ይገኛል። ጎሎችን እያስቆጠረ ይገኛል። በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይም ጎሎችን እያስቆጠረና የጎል አስተዋጽኦም እንደዚሁ ከፍ እያለ እንደሆነ እየተመለከትን እንገኛለን። እና ቀደም ሲል ወዳነሳነው ነጥብ ግን ስንመጣ ትሬንት አሌክሳንደር አርኖልድ በሊቨርፑል ቤት የመቆየት ፍላጎት የለውም እየተባለ ነው የሚገኘው። ክለቡ የሚያቀርብለትንም የአዲስ የውል ኮንትራት እድሳትንም እንደዚሁ ፎርም መሙላት እንደማይፈልግ እየተገለጸ ነው የሚገኘው። በአንጻሩ ወደ ሎስ ብላንኮቹ የማምራት ፍላጎት አለው ተብሏል እና አሰልጣኝ ካርሎ አንቸሎቲ ከዚህ ቀደምም ሲገልጹ ነበር። በጥር ተጫዋቾች የዝውውር መስኮት ላይ ቡድኑን ጠንካራ ሊያደርጉ የሚችሉ ድንቅ ተጫዋቾችን በየዲፓርትመንቱ ማስፈረም እንደሚፈልጉ ሲገልጹ ነበር እና አርኖልድ በጥር የተጫዋቾች የዝውውር መስኮት ላይ ወደ ነጮቹ ቤት ሊያመራ እንደሚችል እየተገለጸ ነው የሚገኘው ማለት ነው እና መጨረሻውን እንመለከታለን። ይህ ተጫዋች እንግዲህ በዘንድሮ ዓመት በሊቨርፑል ጥንካሬ ውስጥ ያለው አስተዋጽኦ እጅግ በጣም ላቅ ያለ ነው። የቆሙ ኳሶችን ጭምር እያስቆጠረ ተመልክተናል። እንደገና በመከላከል እንቅስቃሴው ላይ በጣም ፈጣን ነው። የማጥቃት እንቅስቃሴውንም ሽግግር ሲያሳልጥና ጎል የሚሆኑ ኳሶችንም እንደዚሁ አስተዋጽኦ ከፍተኛ እንደነበረ ማስታወስ እንችላለን እና ትሬንት አሌክሳንደር አርኖልድ የ26 ዓመቱ የቀኝ መስመር ተመላላሹ ተጫዋች ቀጣይ ማረፊያው ነጮቹ ቤት ይሆናል ወይስ ደግሞ በቀዮቹ ቤት ሊቨርፑል እንደዚሁ የውል ኮንትራቱን ያድሳል የሚለው ነገር በጣም እየተጠበቀ ይገኛል። አሌክሳንደር አይዛክ እንግዲህ ከዝውውር ጋር በተያያዘ ያለፉትን አመታቶች በአጠቃላይ በርከት ካሉ ክለቦች ጋር ስሙ ሲያያዝ እንደነበረ ማስታወስ እንችላለን። ከክረምት ጀምሮ በተለይ አርሰናል ይህንን ተጫዋች ያስፈርማል የሚሉት መረጃዎች ከእለት ወደ ዕለት ሲወጡ እንደነበረ ማስታወስ እንችላለን። አሁንም እንግዲህ ወራቶችን ተሻግሮ በጥር የተጫዋቾች የዝውውር መስኮት ላይ ገና ከወዲሁ ብዙ ነገር ሲባልለት ነበር። አሁን እንደውም የጥር የተጫዋቾች የዝውውር መስኮት ዛሬ በይፋ መከፈቱን ቀደም ሲል ስንገልጽላችሁ ነበረ። አሁን ከአርሰናል በተጨማሪ ደግሞ ሊቨርፑልም በዚህ የዝውውር ሁኔታ ላይ እንደገባ እየተገለጸ ይገኛል። ቼልሲም በተመሳሳይ የዚህ ተጫዋች ፈላጊ ነው። ዩናይትድም ተጫዋቹን ይፈልጋል እና የዚህ ተጫዋችን በርከት ያሉ ክለቦች ፍላጎት ማሳደራቸውን ተከትሎ ወደ 150 ሚሊዮን ፓውንድ ከፍ ማድረጉን የኒውካስል ዩናይትድ እግር ኳስ ክለብ ለዚህ ተጫዋች የውል ማፍረሻ ኮንትራቱን ለሚያፈርስና የግሉ ማድረግ ለሚፈልግ ቡድን 150 ሚሊዮን ፓውንድ መክፈል ይጠበቅበታል የሚል አቋም እንዳላቸው እየተገለጸ ነው የሚገኘው። በርከት ያሉ የውል ኮንትራት ጊዜያቶች ይቀሩታል በማግፓይሶቹ ቤት ማለት ነው። ነገር ግን ተጫዋቹ ብዙዎችን እያማለለ ይገኛል። በሊጉ እንግዲህ 16 ጨዋታዎችን አድርጎ 12 ግቦችን ከመረብ በማሳረፍ የከፍተኛ ጎል አስቆጣሪነቱ track ላይ ይገኛል። ከጉዳት እንደመጣ እየመጣ ወደ ጎል ወደ ማስቆጠሩ ሚና እንዲሁም ደግሞ የማጥቃቱን እንቅስቃሴ በጥሩ ሁኔታ ኒውካስል ዩናይትድን እያገለገለ የሚገኝ ድንቅ ትውልደ አፍሪካዊ፣ ትውልደ ኤርትራዊ፣ በዜግነት ደግሞ እንደዚሁ ለስዊድን ብሔራዊ ቡድን እየተጫወተ እንደነበረ ማስታወስ እንችላለን ማለት ነው እና ከዚህ ጋር ተያይዞ እንግዲህ ቀጣይ ማረፊያው ሊቨርፑል ወይስ ማንቸስተር ዩናይትድ? የበለጠ አሁን አርሰናል ቀደም ሲልም ስሙ ሲያዝ የነበረ መሆኑን እናስታውሳለን። አርሰናል ግን ሌሎችንም አማራጮች እየተመለከተ ነው የምንገኘው። የበለጠ ከሌሎች ተጫዋቾች ጋር ስሙ እየተያዘ ነው የሚገኘውና አሁን ላይ ብዙ መረጃዎች ይዘውት የሚወጡት ሊቨርፑል ነው ወይስ ማንቸስተር ዩናይትድ የአሌክሳንደር አይዛክ መዳረሻ የሚለው ነገር እየተጠበቀ ነው የሚገኘው ማለት ነው። ሌሎች የመረጃ rumor ኦች እየወጡ ይገኛሉ። በምሽቱ የስፖርት ዜና እወጃችን ላይ ደግሞ እነዚህን ሰብሰብ አድርገን ወደ እናንተ የምናደርስላችሁ ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ዕለተ ረቡዕ ታህሳስ 23 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸው ዕለታዊ ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። መረጃዎቹን አሰናድቶ በማቅረብ ገዛኸኝ ዱላ ቆይታ አድርጌያለሁ። የካሜራ ባለሙያዎቻችን እንደዚሁ ቢቂላ ተስፋዬ፣ ሜሪዮን እሳቱና ኦብሳ ሱራ ከኛ ጋር ቆይታ አድርገዋል። የቀሪ የናሁ ቴሌቪዥን ውብና ማራኪ ፕሮግራሞች ከእናንተ ጋር የሚቀጥሉ ነው የሚሆነው። በናሁ ቴሌቪዥን አዝናኝ፣ ፖለቲካዊ፣ ማህበራዊ የተለያዩ ፕሮግራሞችን ለማግኘት ከቀጥታ ስርጭት ባሻገር እንደዚሁ 481 ላይ ዲኤስቲቪ ላይ እንገኛለን። በመላው ዓለም ደግሞ በዩቲዩብ ቻናላችንና በተለያዩ የማህበራዊ ሚዲያዎች ላይ በቲክታኩም ጭምር ማለት ነው የበለጠ ወደ እናንተ እየቀረብን እንገኛለን። በተመቻችሁ አማራጮች ከናሁ ቴሌቪዥን ጋር ቆይታ እንድታደርጉ እንጋብዛችኋለን። ዩቲዩብ ቻናላችንን ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ መረጃዎችን እንደወረዱ እንድታገኙ እየጋበዝናችሁ እንገኛለን። መልካም ቀን ይሁንላችሁ።